ኢዩኤል ይባላል። በጉልበቱ የሚተማመን ነገር ነው። መቅዲ ትባላለች። በጣም ፈጣንና ሁሉ ነገሯ የሚሰራ ልጅ ነች።
እዚህ አብርሃም ቤት አንድ ህግ አለ። ጠላቴ እንኳ ቢሆን ቤቴ ከመጣ ግደል ግደል።
አንተም ሆንክ እነኛ ግብረ አበሮች ዋጋችሁ ነው።
አብርሃም ማለት ነው ወዲያው ሊገል ይችላል። እኔ ግን ቀስ በቀስ እያሰቃየሁ ነው የምገለው።
ልጄ የት እንዳለች ካልነገርከኝ እደፋ።
ማነህ ጀግናው?
እኔ ማላውቀው የተፈጠረ ነገር አለ።
ይኸውልህ ከዛሬ በኋላ ይህንን ሌብነት ማቆም አለ።
እንጀራዬን ቅበሩኝ።
አልታለልሽም ልጄ።
እኔ ጉርሜን በጣም ነው የምወደው፣ ምክንያቱም ከአንተ ፍቅር ስለያዘኝ ነው።
አይ ፎንቃ፣ አይ ፍቅር፣ ሁሉም እኮ ነው ፍቅር ሲለው ግራ የሚገባው።
ምን ያንቀሸቅሻል? እያየህ አትሄድም እንዴ?
አሁን ከኔ በላይ ዱላ አለ የለም?
ሲያዩ ራሱ ዱላ ነው የምትመስለው።
ማ ያቺ ወደላውን ምን ትሆናለች እቺ ሻሽ?
የዛ ሲገርመኝ ጭራሽ እዚህ ድረስ እመጣለሁ።
ምን ይኸውልሽ፣ እኔ ጋር ልል አይደለም የመጣው።
እሷ ናት።
ቆንጆ እንደሆንሽ ታውቂያለሽ አይደል?
ጓደኛሽን አደራ ጠብቂያት።
አይ ቤዚ፣ ከአንቺ ውጭ ሌላ ሴት ካየውማ መጨረሻ የማያምር። ቆይ አንተ ምን አገባ? ቤዛ እኮ የኔ ነች።
ያንተ ከሆነች ጠብቃታ። ከጓደኛዋ ጀርባ አትልከስከስ እሺ።
የሆነ ያልተመለሰልህ ጥያቄ አለ ልበል?
በቃ የተጨነቅኩት ማታ ባወራሽ ጉዳይ ነው።
ወግ ማድረግ የምታሳየኝ አንተ ነህ። ለታላቅህ እምቢ አላጥብም አልኩህ አይደለ?
ቀኔንም ሰላም እንደምታውለኝ አምናለሁ። ታማኝነትን እንደሰጠኝ፣ ፍቅርን እንዳበዛክልኝ፣ ሁሉንም ሰላም አድርግልኝ። አመለካከት በጣም ደስ ይላል።
ስለምትረጅኝ እኮ ነው የምወድሽ።
አንተ ልጅ ይህን ቤት አከራይ ብዬህ አልነበር እንዴ?
እንደው ደህና ወንድ ቢከራይ ብዬ ነው።
ወይ ካልሆነ እኔ ልከራየው እንዴ?
አይኔን እያየሽ አልወድህም አልፈልግም በይ። የእናቴን አደራ ነው ያስበላሽኝ።
ጓደኝነት ማለት አንቺን መስሎ የሚራመድ ሰው አይደለም። አንቺ የሄድሽበት መንገድ ስህተት ሲሆን የሚያርምሽ፣ ልክ ስትሆኚ ደግሞ የሚያበረታታሽ ሰው።
አባትነት እኮ እምነት ነው። እምነት ደግሞ ማንነት።
ጊዜህን በሙሉ ስራህ ላይ ነው የምታጠፋው። አንዳንዴም እኮ ለራስህ ጊዜ መስጠት አለብህ።
ልጄ ትክክለኛ ሰው በመምረጧ በጣም ተደስቻለሁ።
በጣም እንጂ በጣም።
ውስጧ የሆነ የተደበቀ ነገር ያለ ይመስለኛል።
አቦ በእናትህ ስለማላውቀው ሰው አትጠይቀኝ ዝም ብለህ።
በ24 ሰዓት ውስጥ ገንዘቤን እፈልጋለሁ። እኔ የማንንም ሀቅ የምፈልግ ሰው አይደለም።
የሰራኸው ቆሻሻ ተግባር በልጆች ፊት እንኳን የአባትነት ክብር አሳጣ።
ሲጀመር ምን አገባችሁ? ሲጀመር እኔ ያስቀመጥኩትን ወረቀት
ምን አይነት ሰይጣን ነህ? ለእናትህ ስል እንኳን ትንሽ እንኳን አታፍርም?
የምታወሪው እኮ ስለ አባትሽ ነው።
አቦ በእናትሽ ተይኛ። አባትሽ አባትሽ አትበኝ።
በመስታወት ቤት ውስጥ የሚኖር ሰው በድንጋይ አይቀልድም።